ይህ አዋዜ ልዩ ነው። ትናንት እሁድ የቀድሞው የአሜሪካ ፕሬዝዳንት ጂሚ ካርተር በ100 ዓመት ዕድሜያቸው አረፉ። በረጅሙ ዕድሜያቸው ከልጅ ልጅ አልፈው 14 የልጅ ልጅ ልጅ ለማፍራት የቻሉ ምንጅላት ነበሩ። ዲሞክራቱ ጂሚ ካርተር 39ኛው የአሜሪካ ፕሬዝደንት ሆነው ስልጣን የተቆናጠጡት በፈረንጅ January 20 1971፣ በኢትዮጵያ ጥር 12 ቀን 1969 ዓ ም ነበረ። ያረፉት አሜሪካ ጆርጂያ ፕሌንስ በምትባል ከተማ ውስጥ ነበረ። በነገራችን ላይ ጂሚ ካርተር በ2024 የሪፐብሊካኑ ዶናልድ ትራምፕና የዲሞክራቷ ምክትል ፕሬዚዳንት ካማላ ሃሪስ ምርጫ ድምፅ ለመስጠት ችለዋል በመልእክት። የጂሚ ካርተር ፖለቲካዊ አሻራ ሲታይ እዚህ በአፍሪካ ቀንድ ያላቸው አሻራ ሳይሆን ጠባሳ እንደሆነ ተገምግመዋል። ቀንዱን ለሶቪየት ኅብረት ኮሚኒዝም አሳልፎ ሰጥተዋል ተብለው ይወቀሳሉ። በዘመነ ዚያድ ባሬ ሶማሊያና በኢትዮጵያ መካከል በነበረው የኦጋዴን ጦርነት ወቅት አሜሪካ ወይም ጂሚ ካርተር ወታደራዊ እጃቸውን መሰብሰብ በመረጡበት ጊዜ የኢትዮጵያ መሪ ኮሎኔል መንግስቱ ኃይለማርያም ፊታቸውን ወደ ሶቪየት ኅብረት ብሬዥኔቭ በማዞር እንደ ማርሻል ፕላን ሊታይ በሚችል ግዙፍ የአውሮፕላን በርካታ ምልልሶች የ500 ሚሊዮን ዶላር ዋጋ ያለው የጦር መሳሪያ እርዳታ ማግኘት ችለዋል። ኮሎኔሉ ከሞስኮ ጋር ስኬታማ ግንኙነት ከመፍጠራቸው በፊት ከአሜሪካ ጋር የነበረንን ወታደራዊ እገዛ ፕሮግራም ሰርዘው ነበረ። ኢትዮጵያ የከፈለችበትን የ40 ሚሊዮን ዶላር ጦር መሳሪያ ግዢ ሳይፈጽም ቀርቷል። ገንዘቡ ይመለስ አይመለስ ይህ ዘጋቢ ለጊዜው አያውቅም። ጂሚ ካርተር በምስራቅ አፍሪቃ ጠባሳ እንጂ አሻራ የላቸውም ይላሉ ገምጋሚዎች። ጂሚ ካርተር ትልቅ የፖለቲካ አሻራ ያላቸው በእስራኤልና በግብፅ መካከል የሰላም ስምምነት በማፈራረም የነበረውን በአረቦችና በእስራኤል መካከል ማለት ነው ፍጹማዊ ጠላትነት መለወጥ ጀመረ። የመሠረት ድንጋይ የጣለው የካምፕ ዴቪድ ስምምነት ነው። የእስራኤሉ ጠቅላይ ሚኒስትር ሜናሼም ቤግንና የግብፁ ፕሬዝደንት አንዋር ሳዳት በፈረንጅ September 17 1978፣ በኢትዮጵያ መስከረም 7 ቀን 1971 ዓ ም አሜሪካ ካምፕ ዴቪድ ውስጥ በጂሚ ካርተር አደራዳሪነት የሰላም ስምምነት ተፈራረሙ። የካምፕ ዴቪድ ስምምነት ተብሎ ተጠራ። ስምምነቱ እስራኤል ከሲናይ በረሃ እንድትወጣና ለግብፅ ሙሉ በሙሉ እንድታስረክብ አድርጓል። የእስራኤል መርከቦች ደግሞ በስዊዝ ካናል ወይም ቦይ እንዲተላለፉ ግብፅ ክፍት እንድታደርግ አድርጓል። ግብፅ በዚህ ውሳኔና እርምጃዋ በቀሪው የአረብ ሀገራት ብትወገዝምና ብትገለልም ብሎም ከአረብ ሊግ ብትባረርም አሁን ድረስ ወታደራዊ ጡንቻዋን ያፈረጠመ ከእስራኤል ቀጥሎ ሁለተኛዋ የአሜሪካ ግዙፍ ወታደራዊ እርዳታ ተቀባይ አድርጓታል። በዚህ ስምምነት የተነሳ አንዋር ሳዳት ሙስሊም ብራዘርሁድ በተባለው ንቅናቄ ኃይሎች ካይሮ ውስጥ ተገድለዋል። ምክትላቸው የነበረው ሆስኒ ሙባረክ ተክተው እስከ አረብ ጸደይ ሀገሪቱን ገዝተዋል። ጂሚ ካርተር በዚሁ በመካከለኛው ምስራቅ እስካሁን የጸና የካምፕ ዴቪድ አሻራቸውን ይዘን ፊታችንን ወደ ኢራን ስናዞር ጠባሳ እናገኛለን። የአሜሪካ ጽኑ ወዳጅና አጋር የነበረው የሻው ዘመነ መንግሥት በአብዮታዊ ወጣቶች አመፃ ደንብሮ ቤተሰቡንና ወዳጆቹን ከበቂ ጥሪት ጋር በአውሮፕላን አሳፍሮ ወደ አሜሪካ ያመለጠው በጂሚ ካርተር ሰዓት ነው። አማጽያኑ የኢራን አብዮታዊ ወጣቶች የልዕለ ሀያሊቱን አሜሪካ ኤምባሲ ተቆጣጥረው ዲፕሎማቶቿ ለ444 ቀናት ታጋች በማድረግ በልዕለ ሀያሏ አሜሪካ ላይ በዘልማድ እንደምንለው ምላሳቸውን ማውጣት ችለዋል። የጂሚ ካርተር አስተዳደር በዚህ ሁኔታ ተሸንፈው የእስላማዊት ሪፐብሊክ ኢራን ቆርቋሪና የመጀመሪያው አያቶላ ሩሆላ ኾሜኒ ከፓሪስ ስደት በረው ቤተ መንግሥት ገብተዋል። ወደ ኤሽያ ስንመለስ ምንም እንኳ መካከለኛው ምስራቅ ራሷ ኤሽያ መሆኗ ሳይዘነጋም እዚሁ ኤሽያ ውስጥ ትልቁ የካርተር አሻራ በ1979 January 1፣ በኢትዮጵያ ታህሳስ 23 1971 ከኮሚኒስት ቻይና ጋር የተፈራረሙት የዲፕሎማቲክ ግንኙነት ነው።
ይህ እርምጃ ከሳቸው በፊት ከዋናዋ የቻይና ምድር ተሸንፎ ወደ ታይዋን ደሴት በመሸሽ ሰዎቹን፣ መሳሪያዎቹንና ገንዘብና ሀብት ይዞም ራሱን እንደ አዲስ ያቋቋመው የኩምታንግ አገዛዝ ታይዋን ላይ የቆረቆረውን የቻይና ሪፐብሊክ በሕዝባዊ ቻይና ምትክ በተባበሩት መንግስታትና ሌሎች ዓለም አቀፍ ድርጅቶች የነበረውን የቻይና ሀገርና ሕዝብ ተጠሪነቱን ያጣበት ነበረ። ይህም በተራው ድመቷ አይጥ ተያዝ እንጂ ከመልኳ ምን አለን በሚል ፈርቀዳጅ ተምኔት አገረ ቻይናን ኢኮኖሚዋ መመንደግና እመርታውን እውን ያደረጉት የወቅቱ ዋና ጸሐፊ ዶንግ ዛዮፒንግ በዓመቱ አሜሪካንን እንዲጎበኙ በማስቻል ዶፒንግና ካርተር ዛሬ የዓለማችን ሁለተኛ ኢኮኖሚያዊ ሌላ ኃያል ለሆነችው ቻይና በር የከፈተ የዲፕሎማቲክና የኢኮኖሚ ትብብር ተፈራረሙ። ዶፒንግ 5000 ተማሪዎችን ልላክና እናንተ ዘንድ ተምረው ይምጡልኝ በማለት ካርተርን ፍቃድ ጠየቁ። ካርተርም ለምን 100,000 አይሆንም ሲሉ መለሱላቸው። በዚህ መንገድ ዶፒንግ ተማሪዎቻቸውን በመላክ የእውቀት ሽግግር ማድረግ እንደቻሉ ሁሉም ቻይናን ለእነ አሜሪካ ኩባንያዎች በመክፈት የቴክኖሎጂ ሽግግር ማድረጋቸው የአሁኗን የላቀችና የመጠቀች ቻይናን አብስሯል። ከፍተኛ የቻይና አሻራቸው ይህን ያህል ሰማይ የነካ ሆኖ ሳለም ጂሚ ካርተር አፍጋኒስታን ውስጥ ደግሞ መሬት የፈጠፈጣቸው ጠባሳ የአፍጋኒስታን በሶቪየት ኅብረት መወረር ነበረ። በ1979 December፣ በኢትዮጵያ 1972 ታህሳስ ወር። በወቅቱም ካርተር እጅግ ከመናደዳቸው የተነሳ የራሽያ ወራሪ ጦር ወደ ፓኪስታን እልፍ ቢል ግጥሚያችን በኒውክሌር ይሆናል ሲሉ ማስጠንቀቃቸውን የተለያዩ ዘገባዎች ይጠቁማሉ። ዲሞክራቱ ካርተር የአንድ ጊዜ ስልጣን ዘመናቸው ያከተመው በሪፐብሊካኑና በዝነኛው ሮናልድ ሬገን በምርጫ ተሸንፈው ነው በ1981 እንደ ፈረንጆች አቆጣጠር። ይህ አዋዜ ልዩ ነው።